ኢትዮጵያውያን ባሉበት ሁሉ ለሀገራቸው የገጽታ ግንባታ መስራት የሚያስችላቸውን የመረጃ ማስታጠቅና የማስተባበር ስራ በሰፊው እንደሚሰራ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ተናገሩ። ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ለኢቲቪ በሰጡት ቃለ መጠይቅ በቀጣይ ከትምህርት ተቋማት ጋር በመሆን ወጣቱ በግንዛቤ ላይ የተመሰረተ የዲፕሎማሲ ተሳትፎ እንዲያደርግም እየተሰራ መሆኑን አብራርተዋል። ዝርዝሩን ከኤልያስ አማን።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ለኢትዮጵያ ቴሌቪዥን በሰጡት ቃለ መጠይቅ ኢትዮጵያውያን ለዲፕሎማሲ ውጤታማነት ቅድሚያ የሚሰጠውን ውስጣዊ አቅምንና አንድነትን ማጠናከር እንደሚያስፈልጋቸው ገልጸዋል። ዜጎች በትብብር፣ በአጋርነትና ወዳጅን በማፍራት መርሆች ላይ ለተመሰረተው የሀገራቸው የዲፕሎማሲ ግንኙነት ሰፊ ድጋፍ መስጠት እንዳለባቸውም ነው ያስረዱት።
ጠንካራ ውስጣዊ ሁኔታ ካለ በውጭ ተደማጭነታችን ይጨምራል፣ ተጽዕኖ ፈጣሪነታችን ይሰፋል። በእያንዳንዱ የዓለም አቀፍ ግንኙነት ማዕቀፍ በሚኖሩ official እንቅስቃሴዎች ብቻ ሳይሆን ጠንካራ ሀገር መሆን፣ ጠንካራ ኢኮኖሚ እና ጠንካራ ውስጣዊ አንድነት በመገንባት በእያንዳንዱ ዜጋ ላይም ይንጸባረቃል። በምንይዘው ፓስፖርትም ላይ ይንጸባረቃል።
ሀገራችን በቅርቡ ከገጠማት ፈታኝ ችግር ልምድ በመውሰድ በተለይ ከመረጃ አቅም ጋር በተያያዘ ትምህርት መውሰዷንና ከዚህ አንጻርም በቀጣይ በመንግስትም ሆነ በዜጋው ረገድ ሰፊ ስራ እንደሚጠበቅ አስረግጠዋል።
ከመከላከል ወደ ቀዳሚ ተጽዕኖ ፈጣሪነት ለማሸጋገር ፈጣን የሆኑ በእኛ በኩል መሻሻልና መጠናከር ያለበት እጅግ ፈጣን በሆነው የሚዲያ የመረጃ ልውውጥ ስርዓት ውስጥ ነገሮች ከሆኑ በኋላ ለመከላከል ያንን ወደ እውነታው ለማሻገር ከመጣር ፈጥኖ ትክክለኛውን መረጃ የማድረስ ሁሉንም አቅሞች ቀድሞ እየተንቀሳቀሱ ተጽዕኖ ፈጣሪ እንዲሆኑ ማድረግ ያስፈልጋል ማለት ነው።
ዲያስፖራና ትውልደ ኢትዮጵያውያን በያሉበት ለሀገራቸው ያሳዩት ተቆርቋሪነትና የዜግነት ቀናኢነት እጅግ የሚያስመሰግናቸው መሆኑን የጠቀሱት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ መንግስትም ይህን በተበታተነ መልኩ የሚካሄደውን ድጋፍ የማስተባበርና መረጃን የማድረስ የተጠናከረ ስራ ይሰራል ብለዋል።
ፕሮግራሞች ባለመኖራቸው የሚፈጠሩ ችግሮች አጣጥመውና ዋጋ ከፍለው ለአንድ ጊዜ ታግለው መመለስ ሳይሆን ደግሞ ትምህርት እያንዳንዱ የነገ ሰው ወጣት የዩኒቨርሲቲ ተማሪው በዚህ የተቃኘ እንዲሆን ለማድረግ ለአሁኑ
ወጣቱ የህብረተሰብ ክፍል የሀገሩን ሉዓላዊነት ከመጠበቅ ዘመቻ ባሻገር በዲፕሎማሲው መስክ በቂ ግንዛቤ አግኝቶ እንዲታገል ለማድረግ ከትምህርት ተቋማት ጋር በጋራ እየተሰራ እንደሆነም ተጠቁሟል።
መንግስታችን ብዙ ዩኒቨርሲቲዎች ጋር ስምምነት እያደረግን የከፍተኛ ትምህርት ማህበረሰብ በዲፕሎማሲው ዙሪያ በምርምር ላይ ተመስርቶ ወቅታዊ ሁኔታውን ትንታኔ አድርጎ እያንዳንዱ የነገ ሰው ወጣት የዩኒቨርሲቲ ተማሪውም በዚህ የተቃኘ እንዲሆን ለማድረግ ለአሁኑም መንግስታችን ሊከተለውና ሊሰራ በሚገባው ዙሪያ ምክረ ሀሳብ እንዲያደርጉ ለማድረግ ግንኙነቶች ተፈጥረዋል። ይሄ መስፋት አለበት።
የውጭ ጉዳይ ሚኒስቴር ከምዕራባውያኑና ከተለያዩ አህጉራት ሀገራት ጋር ያለውን የዲፕሎማሲ ግንኙነት በአዲስ መልኩ የማጠናከር ስራም እየሰራ መሆኑ ተገልጿል።
ይሄ ትውልድ ለኢትዮጵያ አምባሳደር መሆን የግድ የዚህ ዓመት የቀሪ ወራት እንቅስቃሴያችን እና የመጪው ክረምትና መጪው ጊዜ ዝግጅታችን የ re-engagement plan ከእያንዳንዱ ሀገር ጋር በአህጉር ደረጃ በትልልቅ የዓለም አቀፍ platform ኦች በ UN ደረጃ በሌሎች ልዩ ልዩ ዓለም አቀፍ ድርጅቶች ደረጃ የሚኖረን ግንኙነት ምን መሆን አለበት የሚል እቅድ አቅደን እንደ አግባቡ ዝርዝር መርሃ ግብር ወጥቶ እንቅስቃሴ እየተካሄደ ነው።
በዚሁ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን እንግዳ ጋብዘናል። እንግዳችን ዶክተር ውብግዜር ፈረደ ናቸው። ዶክተር ውብግዜር ፈረደ በውጭ ጉዳይ ኢንስቲትዩት የዓለም አቀፍ ግንኙነትና ዲፕሎማሲ ከፍተኛ ተመራማሪ ናቸው። እንኳን ደህና መጡ ዶክተር ውብግዜር።
እንኳን ደህና ቆያችሁ።
እንግዲህ የምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩን የተናገሩትን ዝርዝር ነገር አይተዋል። በአጠቃላይ አሁን ባለው ተጨባጭ ሁኔታ የዲፕሎማሲ ሂደት በኢትዮጵያ ያለውን ስናይ ዜጎች በሀገራቸው የገጽታ ግንባታ የሚሆን እንደገና ደግሞ በውጭ ሀገራት የሚጣሉ ጫናዎችን በተመለከተ ይህንን በማስቆም በኩል ያላቸው ሚና፣ በተለይ በኢትዮጵያ ያለው ይህን አቅም የመጠቀም ሁኔታ በምን ደረጃ ላይ የሚገኘውን በመጀመሪያ እናንሳው።
እንግዲህ አጠቃላይ የዲፕሎማሲ እንትኖች ያው አገር ላይ የ formal ዲፕሎማሲ ላይ እየተንጠለጠለ ነበር። አሁን እንግዲህ 21ኛው ክፍለ ዘመን ላይ ብዙ የዲፕሎማሲ ተዋናኞች የተሳተፉበት ያለበት ሁኔታ ላይ ስላለ አንደኛው የዜጎች ተሳትፎ በስፋት ብዙ ሀገሮች እየተጠቀሙበት ያለ ነው። አንደኛ ደግሞ እንትኑም የዲፕሎማሲ space ኡም እየተቀየረ ስላለ፣ በተለይ አሁን የ virtual እንትኖች እየመጡ ባለበት ሂደት ውስጥ ከፍተኛ እድል እያንዳንዱ ዜጋ በእያንዳንዱ ቦታ ውስጥ የሀገሩን ብሔራዊ ጥቅም ሊያስከብርበት የሚችል ከ formal governmental institution በዘለለ ሰፊ እድል አውድ የተፈጠረበት ሰዓት ስለሆነ እንግዲህ ኢትዮጵያውያን የኢትዮጵያን ብሔራዊ ጥቅም በተለያዩ አህጉራት በተለያዩ ሀገራት ውስጥ ለማስጠበቅ ያደረጉትን እንትን ሚና የምናየው ነው። ግን ያ በተቀናጀና በተደራጀ መንገድ ስርዓትና ስርዓት በያዘ መንገድ institutional ቅርጽ ባለበት የግለሰቦች እንቅስቃሴ ወደ ዋናው pool ወደ ዋናው የውጭ ጉዳይ መስሪያ ቤት የሚሄድበት የግብረ መልስ አሰጣጥ ሂደት ውስጥ የመረጃ ትስስር፣ የችግር ልየታ እና የ intervention ስትራቴጂዎችን በተመለከተ የአሁን እንግዲህ formative stage ነው፣ ቅርጽ እየያዘ ነው። አገሪቱም እንግዲህ ዜጋ ተኮር እያለች ለዜጎቿ ልዩ ትኩረት እየሰጠችበት ያለችበት አዲስ የዲፕሎማሲያዊ ምዕራፎች እየተከፈተበት ያለበት ሁኔታ ነው ያለው።
መልካም። ይህ ከሆነ ዘንዳ እርስዎ እንደ አንድ የዓለም አቀፍ ግንኙነትና ዲፕሎማሲ ከፍተኛ ተመራማሪነቱ ባለፈው አንድ ዓመት ተኩል ያለውን ተጨባጭ የሀገሪቱን ሁኔታ ስናይ በኢትዮጵያ የነበሩ ጫናዎችን ለማርገብ ሀገሪቱ የተከተለችው የዲፕሎማሲ መንገድ እንዴት ያዩታል?
እንግዲህ በሰዓቱ የለውጥ ምዕራፍ ውስጥ ነው ያለ ነው። እንግዲህ በለውጥ ምዕራፍ ውስጥ የአገር ውስጥ የፖለቲካ የለውጥ እንቅስቃሴ በሌላ መንገድ የውጭ ግንኙነታችን ላይ ተጽዕኖ ያሳድራል። አጠቃላይ የውጭ ግንኙነት ፖሊሲ ቀርጸህ የምታንቀሳቀስበትን ብቻም ሳይሆን በመሰረቱ እዛ ውስጥ ያለውን የሰው ሀብት፣ የአመለካከት፣ የአሰራር ስርዓት ሁሉ የምታርምበት ነው። በዛ በለውጥ ምዕራፍ ውስጥ ደግሞ እንደምታየው አገሪቱ ውስጥ ያጋጠማትን የቀውስ የሰሜናዊት ኢትዮጵያን ቀውስ በተመለከተ ደግሞ of course አንደኛው የውስጥ እንደምታውቀው የውጭ ግንኙነቱ የውስጥ የዲፕሎማሲያዊ የውስጥ የፖለቲካ ነጸብራቅ ስለሆነ በተጨማሪ ደግሞ በዚህ እንቅስቃሴ ውስጥ የነበሩ ዋና actor የምትላቸው በጦርነቱ እንቅስቃሴ ውስጥ የነበሩ የውጭ actor ኦች ይህንን እንደ ጥሩ opportunity የተጠቀሙበት ነው። በመንግስት በኩል ለዛ ጉዳይ ያለመዘጋጀት ክፍተቶች ነበሩ። ለዛ የሚመጥን ቀድሞ የመዘጋጀት እድል አልነበረም። በለውጥ እንቅስቃሴ ውስጥ ስለነበር እነዛ ክፍተቶች ነበሩ። የትስስር፣ የመረጃ clarity እና አስቀድሞ ለእያንዳንዱ የውጭም እና የሀገር ውስጥ ተጽዕኖዎች መልስ የመስጠት እንቅስቃሴዎች ክፍተቶች ነበሩ። እነዛ ክፍተቶች እንደምታውቀው በሀገሪቱ በነበራት የውጭ ግንኙነት ውስጥ እንቅስቃሴ ውስጥ ተጽዕኖ ውስጥ እንድትወድቅ አድርጓት ነበረ። ይህንን እንግዲህ መልሶ ለመቀልበስ አሁን አዲስ የግንኙነት ስትራቴጂ re-engagement strategy አገሪቱ ቀርጻ መልሶ የነበረን ግንኙነት ወደ ነበረው ሁኔታ የመመለስ እንቅስቃሴ ውስጥ ገብታለች። በዚህም በቀጠናዎች ዋና core corridors የሚባሉ ዋና መሰረት አስኳል የሚባሉ አካባቢዎችን ለይታ በአህጉር በአገሮች ልዩ አገሮች ላይ እየተንቀሳቀስን ያለንበት ሁኔታ ነው ያለው። ይሄም እንግዲህ ጥሩ ውጤቶች እያመጣ ያለበት እና አገሪቱ ቀድሞ ወደ ነበራት የዲፕሎማሲያዊ ግንኙነት አንዳንድ ጥሩ መልካም ክንዋኔዎችን እያየን ነው።
መልካም። ይህ ከሆነ ዶክተር ውብእግዜር በውጭ ግንኙነት ስራዎችስ እንግዲህ አሁን ያሉትን ጥንካሬዎችና ክፍተቶች ታይቶ በቀጣይ ትኩረት ሰጥቶ ሊሰራባቸው የሚገቡ ጉዳዮች ምን መሆን አለባቸው ይላሉ?
እንግዲህ ዋናው core point ኡ የሀገሪቱ የውጭ ጉዳይ ፖሊሲ ጸድቆ ስራ ላይ መዋል መቻል አለበት። እንግዲህ ላለፈው 4 ዓመታት ሀገሪቱ የምትመራበት የውጭ ጉዳይ ፖሊሲ ግልጽ አይደለም። የድሮ የውጭ ጉዳይ ፖሊሲ ነው ወይስ አሁን ላይ ያለው የውጭ ጉዳይ ፖሊሲ? ይሄ clear መሆን አለበት። መንግስት እንግዲህ ግልጽ የሆነ የውጭ ጉዳይ ፖሊሲ መኖር መቻል አለበት። እንግዲህ ያ ነው ገዢው መርህ የሚሆነው። ዲፕሎማቶችም፣ ቆንስላዊ ጽሕፈት ቤቶች፣ ኤምባሲዎችን ሁሉ መሪ ገዥ የሚሆነው ሀገሪቱ የምትከተለው የውጭ ጉዳይ ፖሊሲ ነው። እንግዲህ በዛ ውስጥ of course የውስጥ የፖለቲካ ለውጥ እንቅስቃሴዎች አካል የሆነው አዲስ የውጭ ጉዳይ ፖሊሲ የማርቀቅ እንቅስቃሴ ሂደቶች ተጠናቀዋል ይመስለኛል። ግን ከዛ ከ draft የውጭ ጉዳይ ፖሊሲ ከድሮው የውጭ ጉዳይ ፖሊሲ እና ከአዲሱ የ draft የውጭ ጉዳይ ፖሊሲ ጋር ያለው synergy መስተጋብር አሁን በ21ኛው ክፍለ ዘመን ውስጥ ዓለም ያለችበትን የዲፕሎማሲያዊ ነባራዊ ሁኔታ ያገናዘበ መሆን መቻል አለበት። እንግዲህ ዋናው ቁልፍ ነገር እሱ ነው። ይሄ ነው እንግዲህ ገዥ መርህ የሚሆነው። ስለዚህ ሀገሪቱ ግልጽ የሆነ የውጭ ጉዳይ ፖሊሲ መጽደቅ መቻል አለበት። እንግዲህ በ draft document እንዳለ አውቃለሁ፣ በረቂቅ ደረጃ እንዳለ አውቃለሁ።
በረቂቅ ደረጃ።
ያ የረቂቅ ደረጃ ያለው document ግን ጸድቆ በተግባር ላይ የሚውልበት ይሄ ነው እንግዲህ very important ብለን የምንወስደው ዋናው መሰረታዊ የምንለው ነገር ይሄ ነው ብዬ አስባለሁ።
መልካም። ዶክተር ውብእግዜር ፈረደ በውጭ ጉዳይ ኢንስቲትዩት የዓለም አቀፍ ግንኙነትና ዲፕሎማሲ ከፍተኛ ተመራማሪ፣ ለጊዜውም ለሀሳቡም አመሰግናለሁ።
እኔም በጣም አመሰግናለሁ።